ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? እኔ በጣም ደህና ነኝ። እነሆ ዛሬም የጋራ መወያያ፣ የጋራ ሀሳባችን ማንሸራሸሪያ በሆነው ጋት ሚዲያ ሰዓቱን ጠብቄ ብናውቃቸው፣ የጋራ ብናደርጋቸው ካለው የመረጃ ውቅያኖስ ውስጥ የተመረጡትን የጋራ ብንወያይባቸው ያልኳቸውን ይዤ መርጫለሁ። ዘወትር እንደምታደርጉት ወደ ውስጥ ከመዝለቃችሁ በፊት like አድርጋችሁ ጀምሩ። Subscribe ያላደረጋችሁ subscribe አድርጉ። Subscribe ያደረጋችሁም ሁሌም እንደማሳስበው የእናንተ ማድረግ በቂ አይደለምና ሌሎች subscribe እንዲያደርጉ የመወትወት lobby የማድረግ ስራ እንድትሰሩ፣ እንዲሁም ባላችሁ የግንኙነት አውታር በፌስቡክ፣ ቴሌግራም፣ ሜሴንጀር፣ ትዊተር፣ ዋትሳፕ ባላችሁ የግንኙነት አውታር ለሌሎች እንዲደርስ share እንድታደርጉ፣ በመጨረሻም ቢጨመር ቢቀነስ የመረጃ ክፍተትም ካለ ቢስተካከል በምትሉት ጉዳይ ላይ ሀሳብ አስተያየታችሁን እንድትሰጡ የዘወትር ትብብራችሁን ጠይቃለሁ። ጋት ሚዲያን በ super chat እንድታግዙ እንዲሁም ሀሳብ በማዋጣት እንድትሳተፉ፣ of course ወደፊት ያ የተሻለ ስቱዲዮ ስንገነባ ሁላችን የምንሳተፍበት፣ ሀሳብ አስተያየታችንን የምንገልጽበት ይሆናል። So የመጀመሪያ እንኳን ደስ አለን፣ እንኳን ደስ አላችሁ ብዬ መጀመር እፈልጋለሁ። የብዙ ሀገራት ምኞት ነው። የብዙ መሪዎች ምኞት ነው። የብዙ ሕዝብ ምኞት ነው። የብዙ ግለሰቦች የተቋማት ምኞት ነው። በአንድ ጀንበር በሚሊዮን የሚቆጠር ሕዝብ ማንቀሳቀስ አንደኛ ከባድ ነው። የ legitimacy የቅቡልነትም ጉዳይ ስላለው ከጀርባ፣ የህዝብ ብዛትም matter ስለሚያደርግ፣ ጅቡቲ ወይ ኤርትራ ወይ ሱዳን ወይ ኬንያ ወይ ሶማሊያ፣ ደቡብ ሱዳን whatever ትልቅ ህዝብ ማንቀሳቀስ አይችሉም። ያላቸውም ህዝብ አናሳ ስለሆነ፣ ከዛም ባለፈ ደግሞ መንግስታዊ ቅቡልነትና በአጀንዳ ላይ በተነሳው አጀንዳ ላይ ያለ ስምምነት ብዙ ጊዜ አዳጋች ስለሚሆነው እኛ ሀገር ላይ በፖለቲካ ዙሪያ አለመግባባት ይኖራል። ፖለቲካ ሌላ ነገር አይደለም። አንደኛው የስልጣን ስልጣን ማን ስልጣን የያዝ ነው። ሁለተኛው ስልጣንን ከያዘ በኋላ የ resource distribution፣ የሀብት ክፍፍል፣ of course resource make ማድረግ ምንድን ነው? Wealth creation ም ያለው ነው። Of course ያ wealth creation አለ የለም የሚባለው ክርክር ብዙ ጊዜ political science ውስጥ ሀብት መፍጠር የግለሰቦች ስራ ነው፣ የመንግስት ስራ ሀብት አይፈጥርም። ያም ቢሆን of course የፖሊሲ matter ስላለበት ሀብት መፍጠርም አንድ አጀንዳ ነው። Anyways በተለያየ መንገድ ልዩነት ቢኖረን እንኳ እኛ ኢትዮጵያውያን አንድ በሚያደርጉን ጉዳዮች ላይ በብሔራዊ ጥቅሞቻችን፣ በብሔራዊ ነፃነታችን፣ በእምነት፣ በማንነት፣ በቋንቋችን፣ በባህላችን የምንኩራራ የምንኮራ፣ የሌሎችንም የምናከብር፣ እዚህም እዛም ያለው ወጣ ገባ አንዳንድ ችግሮች እንኳ ቢኖሩ በሀገራችን ሉዓላዊነት፣ ነፃነት፣ አንድነት፣ ብሔራዊ ጥቅማችን የማንደራደር፣ ለአረንጓዴ አሻራ ሁሉም የማህበረሰብ ክፍል ህፃናት፣ ወጣት፣ አረጋውያን፣ ሽማግሌዎች፣ አካል ጉዳተኛ፣ ሰራዊት አባል፣ የጸጥታ ሁሉም የማህበረሰብ ክፍል የውጭ ሀገር ዜጎች ሳይቀር የተሳተፉበት፣ በዓለም አቀፍ ሚዲያም ሰፊ ሽፋን ያገኘበት፣ be it የቻይናው ዢንዋ ኒውስ ልትሉ ትችላላችሁ። የተለያየ ዓለም አቀፍ ሚዲያዎች የተቀባበሉት፣ ስለ ኢትዮጵያ መልካም መናገር የሚመራቸው እንኳ የማይፈልጉ እንኳ እየመረራቸው የዘገቡበት ነው። So በእቅድ ደረጃ 600 ሚሊዮን በአንድ ጀንበር ወጥታ እስክትጠልቅ ድረስ ማለት ከ12 ሰዓት እንደየአካባቢው ለምሳሌ 12 ሰዓት ጀንበር የምትጠልቅበት አለ። Anyways ከ12 ሰዓት እስከ 12 ሰዓት ብንል በዛ ሂደት 600 ሚሊዮን ችግኞች ለአፈር መከላት፣ ለምግብነት፣ ለቀጣይ ለሚታሰበው ለፋብሪካ፣ ለጣውላ ምርት፣ ለወረቀት፣ ለተለያየ አገልግሎት ያላቸው የበረሃማነትን መስፋፋት ለመቀነስ Obviously ብዙ ጉዳይ ብዙ በዚህ ዙሪያ አውርተናል። 600 ሚሊዮን ታቅዶ በትናንትናው ዕለት 615 ሚሊዮን 700 ሺህ። ይሄ ማለት ውድ የጋት ሚዲያ ቤተሰቦች አስቀድሞ በታወቁ ቦታዎች ላይ፣ አሁን ትናንት አንዳንዴ እነዚህ ችግኝ የተተከሉባቸው ቦታዎች ታውቋል ምናምን ሲል አንዳንድ ሰው የተለያየ fun ሲያደርግም የነበር አለ። እንደዛ አይደለም፣ ይታወቃሉ። ለምሳሌ አዲስ አበባ ላይ የችግኝ ጣቢያዎች ምንድን ነው የችግኝ መትከያዎች ይታወቃሉ። ለእያንዳንዱ ጣቢያ ምን ያህል እንደቀረበ ይታወቃል። ምን ያህል ለምሳሌ ጉለሌ፣ እኔ ትናንት ተሳተፍኩበት ጉለሌ ለምሳሌ አዲስ አበባ ዩኒቨርሲቲ የጋዜጠኝነት ትምህርት ቤት የሚያስተባብረው የተተከላል። በጉድጓድ ጉድጓዶች ተቆፍረው ዛዛ ላይ ነው የተቀመጠው። ምን ያህል እንደተቆፈረ ምን ያህል ችግኝ እንደቀረበ ይታወቃል። አንዳንድ ሰዎች ግን ያኛው ተተክሎ ስለነበረ ለምሳሌ እኔን ጨምሮ እየቆፈርን ነው የተከልነው ማለት ነው excess። እና አዲስ አበባ ላይ የአዲስ አበባ እቅድ የአዲስ አበባ እጅግ በጣም የሚገርም ነበር። 6 ሚሊዮን ነበር በአንድ ጀንበር የተያዘው። አፈጻጸሙ ግን 9.9 ሚሊዮን፣ almost 10 ሚሊዮን በሉት። በስታቲስቲክስ ስታዩት የእቅዱን ከእቅዱ እጥፍ 165% ወይንም እቅዱን አሳክቶ ተጨማሪ 65% 3.9 ሚሊዮኑ ማለት ነው። የእቅድ አፈጻጸሙ ያንን ነው የሚመስለው። እንግዲህ በዚህ ረገድ አዲስ አበባ ከተማ ላይ በደንብ በክፍለ ከተማ ከዛም በወረዳ ከዛም በቀበሌ የሚንቀሳቀሰው የሰው ኃይል የሚያንቀሳቅሰው ስምሪት የሚሰጠው ይሄ በማህበረሰብ ተሳትፎና በከተማዋ የአረንጓዴና ምንድን ነው የጽዳት ኤጀንሲ በኩል በደንብ የተሰራበት ነው። Well done. Anyways ከዚህ በላይ መሄድ የሚቻልበት እድል እንደነበር አይቻለሁ። ለምሳሌ ወዳጆቼ ሳይንስ ፓርክ ሄደው የተከሉ አሉ እና ሄደው ሳይንስ ፓርክ ሄደው ለመትከል ሄደው obviously done ተደርጎ አልቆ ሌላ ችግኝ ተመልሰው ጎሮ አደባባይ መጥተው በግል ችግኝ ገዝተው ሁሉ የተከሉ አሉ። እና ይሄ አፈጻጸም በትናንትናው ዕለት በመንግስት ታቅዶ የተፈጸመው ነው። በግላቸው የሚተክሉ ሰዎች አሉ። በግል ለምሳሌ ባህር ዛፍ በግሉ የሚተክል አለ፣ በተለያየ አካባቢ ለንግድ የሚያውለው፣ ማንጎ፣ ዘይቱን በየቤቱ የሚተክለዋል። እሱ ሁሉ ሲደመር almost የሚገርም ነው። እና እንግዲህ በባለፈው ዓመት የ2023 የጠቅላይ ሚኒስትር ጽሕፈት ቤት ትዊተር ገጽ ላይ የወጣ ሪፖርት ነው የምነግራችሁ። በባለፈው ዓመት የተተከለው ብዛት 566 ሚሊዮን 971,600 ነው በባለፈው ዓመት። በዚህ ሂደት የተሳተፈው 34 ሚሊዮን ህዝብ ነው በባለፈው ዓመት የወጣ። በዚህ ዓመትስ 615 ሚሊዮን 700 ሺህ የወጣው ህዝብ ደግሞ 29 ሚሊዮን 100 ሺህ። ከባለፈው ዓመት አንጻር ሲታይ የወጣው ህዝብ ምን ሆኗል? ቀንሷል። በባለፈው ዓመት አንድ ሰው on average 34 ሚሊዮን ነው የወጣ ብያችኋለሁ። 566 ሚሊዮን 971,600 ነው የተተከለ። በአማካይ አንድ ሰው 16.6756 ያው 17 ችግኝ ተክሏል ብለን ልንወስድ እንችላለን። በአማካይ of course 17 አይጠጋም፣ እንዳልኳቸው 16.6756 ነው የተተከለውን ችግኝ ሲካፈል ለተካዮች። ምርታማነቱን ስታዩ አንድ ሰው በባለፈው ዓመት የተከለው ይህንን ነው። Whereas በዚህ ዓመት የወጣው ህዝብ ብዛት 615 ሚሊዮን፣ I'm sorry፣ 29 ሚሊዮን 100 ሺህ ነው የወጣው። የተተከለው 615 ሚሊዮን 700 ሺህ ስናካፍለው 21.15807 ይሆናል። On average አንድ ሰው 21 ችግኝ፣ yeah, sorry፣ ስናካፍለው በአንድ ሰው ደረጃ 21.15807 ወይም አስቀድሜ እንዳልኳችሁ 21 ችግኝ ተተክሏል። Efficiency ያችን ጨምሯል። አንድ ሰው በባለፈው ዓመት on average 17 ነበር የተከለ፣ በዚህ ዓመት አራት ጨምሯል፣ 21 ሆኗል። የሰው ብዛቱን ቢጨምር ለምንድን ነው? ለምሳሌ በባለፈው ዓመት 34 ሚሊዮን ከወጣ በኋላ በዚህ ዓመት 29 ሚሊዮን 100 ሺህ almost ወደ near to 4 ሚሊዮን 900 ሺህ አካባቢ ሰው ያልወጣል። ይሄ ለምንድን ነው ሲባል እንግዲህ በተለያየ አካባቢ ያለውን ሁኔታ የምታውቁት ነው የሚሆነው ማለት ነው። እንደዚህ ሰላም የሌለበት ብትወጣ እንዲህ የሚሉ አንዳንዶቹ በጣም የሶማሌው አልሸባብ እንኳን ከሰል ማክሰል፣ ዛፍ መቁረጥ ትክክል አይደለም። ከዚህ በፊት በጋት ሚዲያ አቅርቤያለሁ። አልሸባብ ከሰል የሚያከስሉ፣ ዛፍ የሚቆርጡ ሰዎችን እስከ ሞት ድረስ የደረሰ ቅጣት ይቀጣል። ያን የሚያደርገው of course ለአካባቢ ጥበቃ ተቆርቁሮ አይደለም ብለናል። የደኖች መራቆት የአልሸባብ ተንቀሳቃሾችን እንዲመቱ እያደረጋቸው ስለሆነ ድሮኖች ምናምን እና የአረንጓዴ አሻራ ማሳረፍ፣ አትክልት መትከል ፖለቲካ አይደለም፣ ሊሆንም አይችልም። ለመጪው ትውልድ አሻራ ማስቀመጥ ነው። እመራዋለሁ የሚለውም ሰው ነገ ስልጣን ብይዝ እመራዋለሁ ለሚለው ሰው አረንጓዴ አሻራ የፋብሪካ ግብዓት ነው። አረንጓዴ አሻራ የበረሃማነት መስፋፋትን ቀንሶ ውሃን የሚጨምርለት ለመጠጥም፣ ለመስኖም፣ ለኃይል ማመንጫም የስራ እድልም ነው። So የዛሬ 20 ዓመት፣ የዛሬ 30 ዓመት የኢትዮጵያ ሰፋፊ የወረቀት ፋብሪካዎች ይኖሯታል። በዛ ሂደት ይጸድቃል ወይ የመጽደቅ መጠኑ የሚሉ ደግሞ logical ጥያቄ ያነሱ ሰዎች አሉ፣ ፖለቲከኞችን ጨምሮ። ያ የመጀመሪያው ነገር እንደዚህ ብለን የምንተቸው ጉዳይ አይደለም። የኔ ጉዳይ ነዋ። ቤቴ የሚቃጠል ከሆነ የኔ ቤት ስለሆነ ይሄ ቤቴ እየተቃጠለ ነው፣ እንዴት ነው የሚያጠፉት ነው ወይ ልል አልችልም። አብሬ ከሚያጠፉት ጋር አብሬ መሳተፍ አለብኝ። So እንደ ሩቅ ተመልካች ኬንያውያን አይደለንም፣ የኡጋንዳ ዜጎች ወይ የሆነ አዘርባይጃን ዜጎች አይደለንም። አረንጓዴውን የአረንጓዴ አሻራ ወይንም አትክልት መትከል፣ ደን መኖር የጋራ ጉዳይ ነው፣ ያስፈልጋል ካል የተተከለው እዚህ ቦታ በ geospatial የተለየው እዚህ area ላይ ለምሳሌ X የሚባል area ጉለሌ እዚህ area ላይ 20,000 ችግኝ ተተክሎ ነበረ። ከ20,000 ምንም አልጸደቀም ብሎ ሪፖርት ማድረግ፣ ሪፖርት ከማድረግ ባለፈ መከታተል፣ አንድ ሰው ሄዶ ጥበቃ የሌለው ከሆነ ለምሳሌ ሜዳ ላይ ከሆነ የተተከለው እንዲታጠር ማድረግ የጋራ ነዋ። አንዱ ወቃሽ አንዱ ተወቃሽ፣ አንዱ ከሳሽ አንዱ ተከሳሽ የሚሆንበት ጉዳይ አይደለም። So በዚህ ረገድ 29 ሚሊዮን 100 ሺህ ህዝብ በአንድ ቀን ማንቀሳቀስ እጅግ በጣም አስፈላጊ ነው። የሚገርም ነው። አስፈላጊ ብቻም ሳይሆን በሌሎች ሀገራት የማይቻል የማይሳካ ነው። ይሄ ማለት የኢትዮጵያ ህዝብ ምን ያህል ለልማቱ፣ ለብልጽግናው፣ ለእድገቱ እንደቆረጠ የሚያሳይ ነው። እንግዲህ ዘንድሮ 21 ሆኗል። So በቀጣይ ዓመት ለምሳሌ on average 29 ሚሊዮን 100 ሺህ አውጥተን በ productivity 21 ሰው ነው አንድ ችግኝ፣ አንድ ሰው 21 ነው የተከለ። So ምናልባት በቀጣይ ዓመት ጉድጓዶችንም ተቆፍረው ahead በደንብ የቦታ ልየታ ልክ እንደዚህ ዓመት ተሰርቶ አንድ ሰው ወደ 30 ችግኝ የሚተክልበት efficiency አስቀድሞ ጉድጓዱ ከተተከለ አለቀ፣ done፣ ቁጭ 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 ነው የሚያደርገው ማለት ነው። So ሌሎችንም ደግሞ የ efficiency የሚጨምሩበትን ስራ ተግብረን በቀጣይ ዓመት ወደ 30 ብናሳድገው 30 ሚሊዮን ሰው ደግሞ እንዲወጣ የህብረተሰብ ተሳትፎ የንቅናቄ ተግባራታችንን፣ ከዩኒቨርሲቲ የሚመለሱ ተማሪዎችን፣ አጠቃላይ የማህበራዊ ንቅናቄ ብናደርግ በአንድ ጀንበር 900 ሚሊዮን ወደምንተክልበት እናድጋለን። 30 ነው ያልኳችሁ። 32፣ 33 ብናደርሰው ዓለም አቀፍ ታዛቢዎችን የምንተክለው ለራሳችን ነው፣ ግን 1 ቢሊዮን ችግኝ በአንድ ቀን ወደምንተክልበት እየደረስን ነው ማለት ነው። 33 ሚሊዮን ማስወጣት እንችላለን። በ2023 34 ሚሊዮን ሰው ነው የወጣው። So ያንን 34 ሚሊዮን መልሰን እንዲወጣ ብናደርግ እና efficiency ን የቅድመ ዝግጅት አድርገን ጉድጓዶች ተተክለዋል አስቀድሞ፣ I'm sorry፣ ጉድጓዶች ተቆፍረዋል። ችግኞቹን እዛው ready አድርገን ፍጥነትን ቅልጥፍናን ለመጨመር በሚረዳ አድርገን አንድ ሰው 33 ችግኝ የሚተክልበትን efficiency ብናደርስ 1 ቢሊየን 122 ሚሊየን ችግኝ በአንድ ጀንበር መትከል እንችላለን። የለም 33 ሳይሆን 32 እናድርገው ብንል 1 ቢሊየን 88 ሚሊየን ችግኞችን በአንድ ጀንበር መትከል እንችላለን። Still 31 ሰው፣ አንድ ሰው 31፣ አሁን ለምሳሌ በዚህ ዓመት አንድ ሰው 21 ነው ብያችኋለሁ። 31 ብናደርገው እና 34 ሰው ብናስወጣ 1 ቢሊየን 54 ሚሊዮን ችግኝ መትከል እንችላለን። ከዛ efficiency ውን የምናሳድገው። Anyways, congratulation፣ በጣም ደስ ብሎኛል። እንኳን ደስ አለን፣ እንኳን ደስ አላችሁ ማለት ፈልጋለሁ። ሌላ እንግዲህ አዲስ Standard Amharic የኢትዮጵያ አየር መንገድ የቀረበለትን የማስተካከያ ጥያቄ መቀበሉን የሶማሊያ መንግስት አስታወቀ የሚል ጽሁፍ ጽፏል። እኔ በዚህ ረገድ እንግዲህ ትናንት ወደ እናንተ አቅርቤ ያለሁኝ፣ አንብቤላችኋለሁኝ የኢትዮጵያ አየር መንገድ የጻፈውን ደብዳቤ። የኢትዮጵያ አየር መንገድ ምንድን ነው ያለው በጻፈው ደብዳቤ ላይ? ጊዜ ይሰጠን ማለት በዛ ጊዜ ውስጥ አይተን ጥያቄያችሁን አግባብነት አለ ወይ የለውም ወይ፣ ለምሳሌ በደንበኞች ደረጃ የተነሳ ቅሬታ አለ፣ ያቀረባችሁት ቅሬታ አለ። ከዛ ባለፈ ደግሞ በዚህ በ destination ለምሳሌ ሀርጌሳ ብሎ ሶማሊያ በሉ፣ don't say ሶማሌላንድ አትበሉ የሚል አለ። በተመሳሳይ ጋርዌ፣ don't say ፑንትላንድ አትበል፣ ጋርዌ ሶማሊያ በሉ የሚል የቀረበ አለ። እነዚህን ጉዳዮች ለመመለስ ተጨማሪ ጊዜ ይሰጠን የሚል ደብዳቤ እንደጻፈ ትናንት ደብዳቤውን አንብቤላችኋለሁኝ ወደ እናንተ። ከዛ ባለፈ እንግዲህ በነገራችን ላይ አንድ አባባል አለ። በትክክል ካልኩት፣ ከተሳሳትኩ ይቅርታ። ሚስትህን የጠየቀ ሰው ልጅህን ብትሰጠው ደስተኛ አይሆንም የሚባል ነገር አለ እና የሶማሌዎች ጥያቄ የቆየ ነው። ሀርጌሳ ሲበር የኢትዮጵያ አየር መንገድ ትናንት አይደለም የሚበራው። ለባለፉት 16 17 ዓመት late ከ91 በኋላ ሶማሌላንድ independent ሆና ከ May 1991 ካወጀች በኋላ ይበራል። ወደ ሀርጌሳ ተደጋጋሚ በረራ አለው። ኢትዮጵያ አየር መንገድ ይበራል። Private አውሮፕላኖች፣ የንግድ አውሮፕላኖች፣ በዋናነት ጫት የሚነግዱ አውሮፕላኖች ይበራሉ። So ኮዱ እንደዛ ነው። ነገር ግን ከጀርባ የሚጋልቧቸው ግብጾች፣ አስመራም ኤርትራም የነዚህ ጉዳይ ነው። I think ዞሮ ዞሮ ማስተካከያ ሰጠ የሚባለው ነገር ያቀረቡት ነገር የለም። የሶማሊያ መንግስት አስታወቀ። ያ የሶማሊያ መንግስት ለራሳቸው ፖለቲካ እየሰሩ ነው። ሶማሌላንዶችን ይኸው ነፃነታችሁን እየጠመዘዝን ነው፣ ብዙ ነገር እየሰራን ነው የሚላለ ወደኋላ የባሪያ ያሉትን ወደዛ ይዤ እመጣለሁ። Anyways በዚህ ረገድ አዲስ ስታንዳርድ የሶማሊያ መንግስት አስታወቀ ነው የሚለው። ነገር ግን የኢትዮጵያ አየር መንገድ የጻፈው ደብዳቤ ለሁላችንም እዚህ share አድርጊያችኋለሁኝ። ተጨማሪ ጊዜ ይሰጠን 23 August የሚለው ትክክል፣ ከ23 በኋላ August በኋላ suspend እናደርጋለን without warning የሚለው ይሄ ultimatum ኡ ትክክል አይደለም፣ ጊዜ ይሰጠን የሚል ነገር ነው የተጻፈው ደብዳቤ። ከዛ ባለፈ ግን politics ስለሆነ የተለያየ ነገር የሶማሊያ ባለስልጣኖች የተለያየ ነገር ሊያወጡ ይችላሉ። So ምናልባት በዚህ ረገድም ከ10 ሰዓት በፊት ያ ገብታችሁ ልታዩ ትችላላችሁ። First Post የሚል ዩቲዩብ ላይ 5.5 ሚሊዮን subscriber ያለው "Somalia warns Ethiopian Airlines of ban over sovereignty violation" የሚል፣ of course 5.5 ሚሊዮን ነው ያለው። ከ10 ሰዓት በፊት ነው ያለው። Check ማድረግ ትችላላችሁ። በዚሁ አጋጣሚ የኢትዮጵያ አየር መንገድ በ2024 የዓለም travel የመንገደኞች award ምንድን ነው የምርጥ አውሮፕላን ምንድን ነው ምርጥ መንገደኞች በሚል በስድስት ዘርፍ ካልተሳሳትኩኝ በዚያ ዘርፍ ተለይቷል። ሁላችንም እኔን ጨምሮ እየገባችሁ እንድትመርጡ እና አየር መንገዳችንን ከፍ እንድታደርጉ። በነገራችን ላይ the best ነው፣ the best። Yeah, እሱ እንትኑን ልንገራችሁ እንዳለ address ኡንም ለእናንተ ለማስቀመጥ፣ sorry፣ okay፣ ምንድን ነው የሚለው? Africa's leading airline፣ የአፍሪካ ቀዳሚ አየር መንገድ፣ Africa's leading airline በ business class፣ Africa's leading airline economy class፣ Africa's leading airline brand፣ Africa's leading conference hotel በስካይላይት ሆቴል፣ Ethiopian Skylight Hotel፣ Africa's leading in-flight magazine በበረራ ላይ ባለው በመጽሔት በሰላምታ፣ I think ወደፊት ደግሞ የሚካተት Africa's leading e-logistics center ትናንት ለእናንተ እየነገርኳችሁ ነበረ። አዲስ አሊባባ ወደ ኢትዮጵያ ይመጣል። በዛ ሂደት e-logistics ያቋቋመዋል። አፍሪካ ውስጥ ቀዳሚ ነው። በእነዚህ https www.worldtravelsawards.com/vote R3 number vote now እሱ link ውስጥ ገብታችሁ የሚጠይቁት ነገር አለ። እሱን ሞልታችሁ እንድትመርጡ እና የኢትዮጵያ አየር መንገድ ሲነሳ አብሮ የሚነሳው የኢትዮጵያ ስም ነው። It's only flag carrier anyways። የኢትዮጵያን ሰንደቅ፣ የኢትዮጵያን ባንዲራ ቀለም፣ መለያ ቀለም ተሸክሞ በዓለም ከአጽናፍ እስከ አጽናፍ ምንድን ነው ከሀገር ሀገር የሚዞር፣ አፍሪካን ከቀሪው ዓለም ጋር ለማገናኘት አልሞ የሚሰራ፣ ሌሎች ተቋሞቻችንም በዚህ ረገድ መስራት መቻል አለባቸው። ልክ እንደ ኢትዮጵያ አየር መንገድ በ2025 ከአፍሪካ እንደዚህ ቀዳሚ እንዲህ መሆን ምናምን፣ well እሱም ጥሩ ነው። ነገር ግን connecting Africa፣ በአፍሪካ አፍሪካውያንን ማገልገል፣ ለምሳሌ የአፍሪካ አፍሪካውያን የሚማሩበት ምርጥ ዩኒቨርሲቲ መሆን የሚል፣ anyways በዚህ ረገድ መታሰብ መቻል አለበት። ለአየር መንገዳችን ስኬት፣ የኢትዮጵያ አየር መንገድ ስኬት የኢትዮጵያ ነው የሚለው ሰው ኢትዮጵያ ከፍ እንድትል እሱን ማድረግ መምረጥ ይጠበቅብናል። እንደምታደርጉትም እርግጠኛ ነኝ። ሌላው እንግዲህ የትግራይ ጊዜያዊ አስተዳደር ሹምሽር አለ። ከዚህ በፊት እንዳልኳችሁ ህወሓት ያው ለሁለት ተሰንጥቋል። ሀንፈሽፍሽ ይሉታል እነሱ። በነገራችን ላይ ልክ 93 እንደነበረው ነው። 93ም ምክትል ሊቀመንበሩ የነበረው ተወልደ ነበር አይደል? ዋና ሊቀመንበሩ መለስ ነበር። በተወልደ ውስጥ እነ ስዬ አብርሃ እና ሌሎች እነዚህ እነ አረጋሽ and so on፣ የትግራይ ክልል ፕሬዚደንት የነበሩትም ገብሩ አስራት እነኚህ ነበሩ። ከዛ ደግሞ መለስ ዜናዊ የቀሩትን ይዞ ከዛ በዋናነት ብአዴንን እንደ ምርኩስ ተጠቅሞ የ93ቱን አልፏል። በአሁኑ ሰዓትም አሁንም still ዋና ሊቀመንበሩ ደብረ ጽዮን እና ከደብረ ጽዮን ጀርባ ደግሞ አለ። ደብረ ጽዮንን ልክ እንደ ፈረስ ብትወስዱት እሱ ላይ የተሳፈሩ ሰዎች አሉ። እነ ሞንጆሪኖ፣ ከሞንጆሪኖ ጀርባ ሻዕቢያ አለ። ከሻዕቢያን ደግሞ የጫነው ደግሞ ግብፅ አለ። እዛ ውስጥ እንግዲህ ውስብስብ የሆነ ኢትዮጵያን attention ኗን divert እናደርጋለን። በውስጥ ጉዳይዋ እንድትወጠር እናደርጋታለን። በሰሜኑ የሀገራችን ክፍል ጦርነት እንከፍታለን። ከዛ በኋላ የፕሪቶሪያ ስምምነት እንዲጣስ አድርገን ኢትዮጵያን የፖለቲካ ጫና እንከፍታለን። የሀገር ውስጥም ሰላም አላሰፈኑም። ከዛም ባለፈ ደግሞ የአፍሪካ ቀንድን እየበጠበጡ ነው፣ ጀምረውታል። የሶማሊያ ጠቅላይ ሚኒስትሩ ባሬ ኢትዮጵያ በቀጠናው ችግር እየፈጠረች ነው የሚል ነገር አንስቷል። ይህንን አቀናጅተን መንግስትን እንወጥረዋለን። ሌሎችንም በዚህ ስንወጥረው የሶማሌላንድን የባህር deal፣ ትልልቅ የሆኑትን አገራዊ ልማቶችን አደናቅፎ በዕለት ጉዳይ ይወጠራል ነው። ጥሩ ነው፣ ያረጠ አስተሳሰብ ነው። ይህንን እናንተ ስታስቡ ወይ በዛ ወገን ያለው ሲያስብ፣ በኢትዮጵያ ወገን ያለው ደግሞ ሰፊ ርቀት አስቦ እንግዲህ boomerang የሚባል አለ አይደለ? Boomerang ደቡብ አፍሪካ አካባቢ ያለ ጨዋታ ነው። ጦሩን ትወረውራላችሁ፣ ወዲያውኑ በፍጥነት ቦታ ካለቀቃችሁ ተመልሶ እናንተን የሚወጋበት ማለት ነው። So boomerang ነው ጨዋታው። እነሱ ያንን ያዘጋጃሉ። እንደነገርኳችሁ ደብረ ጽዮን የትግራይ ጊዜያዊ አስተዳደርን ለመምራት ህወሓት የራሱን ሰዎች መመደብ ይችላል እያለ ነበር። ምን ማለት ነው? እኔ እንግዲህ ምክትሉን ፕሬዚዳንት አድርጎ ሊመድብ ይችላል። ያው ራስን መመደብ ትንሽ of course shame የሚባል ነገር የላቸውም እነሱ፣ shame የሚባልም የላቸውም። ያ politics ም shame የለውም። በነገራችን ፖለቲካም shame የለውም። Interest ን ማቅረብ፣ የተለጠጠ ጥያቄን አቅርቦ ከዛ ዝቅ ብሎ መደራደር ነው። እና በዚህ ሂደት ሊያ ካሳ የትግራይ ጊዜያዊ አስተዳደር ፕሬዚደንት ሹምሽር አድርገዋል። በዚህ መሰረት ሊያ ካሳን አንስተው በነሐሴ 14 2016 ዓ.ም. ጸጋይ ገብረተለ የዞን፣ no, የወረዳ አስተዳዳሪ ነበሩ ይመስለኛል። የዞን አስተዳዳሪ እንዲሆኑ አድርገዋል። ያ የእንደርታ ወረዳ አስተዳዳሪ የነበሩ ናቸው። እሳቸውን አንስተው የዞን አስተዳዳሪ አድርገዋቸዋል። ሊያ ካሳ ነበረች ቦታውን የያዘችው። ከዛ ከ45ቱ እንግዲህ ስሟን አይታችኋል፣ አቅርቤያለሁ ወደ እናንተ። የህወሓት ስራ አስፈጻሚ በመሆን ተመርጣለች። እንግዲህ ምንድን ነው የሚለው? በትግራይ ካሉ ሰባት የዞን አስተዳደሮች አምስቱ የነ ደብረ ጽዮንን አካሄድ በሚቃወሙ የሚመሩ ሲሆን ሁለት ዞኖች ማለትም የሰሜናዊ ምዕራብ ዞን በተካሄደው ጉባኤ የፖሊት ቢሮ አባል ሆነው በተመረጡ ተህላይ ገብረ መድን፣ የመቀሌ ከተማ ደግሞ በተካሄደው ጉባኤ ማዕከላዊ ኮሚቴ አባል ሆነው በተመረጡ የተባረከ አምሃና ኤልያስ ካሳይ ዋናና ምክትል በመሆን በመምራት ላይ ይገኛሉ። I think እኔ ጌታቸው ረዳ እግሩን የሚጎትት አይመስለኝም።
እነኚህ ሰዎች አይሆንም ካሉ አማራ ክልል ላይ ለብዙ ችግሮች፣ ብዙ ችግሮች የተፈጠሩት አማራ ክልል እግርን በመጎተት ነው። በፍጥነት action መውሰድ ያስፈልጋል። እንደነገርኳችሁ sabotage ሊያደርጉ ይችላሉ። ህዝብን ማማረር፣ ሰልፍ እንዲወጣ ማድረግ፣ በዋናነት የ army ውስጥ ጦርነት ውስጥ ተሳትፎ የነበሩ ወጣቶች በቂ ሕክምና አላገኘንም ብለው አንድ ካሳ አልተሰጠንም፣ ተፈናቃዮችን ለመመለስ ጥረት እየተደረገ ነው። ጥረቱ ተጠናክሮ የበለጠ መቀጠል መቻል አለበት። ነገር ግን በጊዜ ወደ ቀያችን አልተመለስንም። ከዚህ በፊት ውዝፍ አለ፣ ያልተከፈለ ደሞዝ፣ የክልሉ ያልከፈለው ያ ሁሉ አልተሰጠንም የሚል ክልሉን sabotage የማድረግ ስራ ሊሰራ ይችላል። ከዛም ባለፈ ወደ ወልቃይት በኩል ጥቃት ለመክፈት፣ ወደ ኤርትራ በኩልም ጥይት በመተኮስ ትንኮሳ በመፍጠር የኤርትራ ሰራዊት ወደ መሀል እንዲሳብና ወደ መሀል ተስቦ ሲመጣ ጥይት ይተኩሱበታል። Then የኤርትራ ሰራዊት ዝግጁ ሆኖ ተስቦ ያለውን የጦር መሳሪያ ይዞ ይመጣል። ከዛ ምን ይላሉ? ባላቸው የዓለም አቀፍ የሚዲያ አውታሮችም ኤርትራ የኢትዮጵያ ሉዓላዊ ድንበር ጥሳ ገባች የሚል ነገር አንድ ያነሳሉ። ሁለት ራሳቸውም ኤርትራ የኢትዮጵያ ሉዓላዊ ድንበር ጥሶ ገብቷል፣ የፌዴራል መንግስት ግን ቸለልተኛ ነው የሚል ነገር ያነሳሉ። ራሱ ጊዜያዊ አስተዳደርን እነዚህ ሊያደርጉ የሚችሉበትን ነገር እየቀደሙ በደንብ ዝግጅት ማድረግ ያስፈልጋል። እግር መጎተት አያስፈልግም። ይልቁንም ፈጣን የሆኑ እርምጃዎችን እየወሰዱ ቀድሞ በሮችን እየዘጉ አሰላለፉን መለየት መቻል አለበት። ደብረ ጽዮን ይሻለኛል ያለው ደብረ ጽዮን፣ ጌታቸው ይሻለኛል ያለው ጌታቸው። ስለ ትግራይ ፖለቲካ እኛ የምናወራ ምንድን ነው? አፍንጫን ሲመቱት አይን ያለቅሳል። Interconnected ስለሆን ነው። ሌላው እንግዲህ የኢንሹራንስ አረቦ premium የሚባለው ማለት ነው። አንድ ሰው እንግዲህ እንደምታውቁት አንድ ሎሚ ወይ 50 ሎሚ ለአንድ ሰው ሸክም ነው። ለ50 ሰው ሲሆን ግን ጌጥ ነው። ኢንሹራንስ በዚህ principle ነው የሚሰራው። The law of large number። So መኪና ቢኖር፣ ለምሳሌ 1000 መኪና ቢኖር ምን ያህል ጉዳት ይደርስበታል በአመት የሚባለው ይወሰናል። ያው ኢንሹራንስ እያስተማርኳቸው አይደለም። Anyways, just ኮርሱ ኢንሹራንስ የሚባለው ማለት ነው። Risk and insurance management የሚባለው። So 1000 መኪና ቢኖር ምን ያህል መኪና ጉዳት ይደርስበታል በንብረት ላይ ወይም መኪናው ምን ያህል አደጋ ያጋጥማል የሚል የብዙ ጊዜ data የ10 ዓመት የ20 ዓመት data እንይዛለን። በዚህ መሰረት ለምሳሌ የንግድ መኪና ተጋላጭነታቸው ከፍ ያለ ነው። የቤት መኪና ሲታይ ደግሞ የአደጋ ተጋላጭነቱ አነስ ያለ ነው እያለ ይሄድና ኢንሹራንስ በምንልበት ጊዜ ይህ አደጋ let ከ1000ው በየዓመቱ 100 አደጋ ይደርስበታል ካል አንድ ሰው ጉዳቱ ሲደርስበት ብቻውን ከሚሸከመው እነኛ 1000 ሰዎች ያዋጣሉ። ልክ እንደ እድር ብላችሁ ያዙት። ያዋጣሉ። ጉዳት ከደረሰባቸው እድሩ ያገለግላቸዋል። ጉዳት ካልደረሰስ they are safe። እኔ ለምሳሌ የእኔን ምሳሌ ልስጣችሁ። እኔ እድር ገባሁ ልበል። ጉዳት ከደረሰብኝ፣ በእኔ በቤተሰቦቼ ጉዳት ከደረሰ እድሩ ይመጣል፣ ያጽናናል፣ የሚያደርገውን ያደርጋል። ካልደረሰ I'm safe still። ቢደርስም እኒያው እንግዲህ አንዳንዴ የእድር ገንዘብ ፈልገው ልጆቻቸውን ገደሉ የሚል ዜና ሰማለሁ። ያው extraordinary ቢሆንም so በዚህ መሰረት ነው የሚሄደው። እና በዚህ ረገድ የሶስተኛ ወገን የሚባለው በዋናነት የንብረት አልገባም ማለት እችላለሁ። እኔ መኪና ቢኖረኝ አይ የለም ንብረቴ damage ይሁን ችግር የለውም ልል እችላለሁ። የሶስተኛ ወገን ግን አስገዳጅ ነው በሰው ላይ። Life and health insurance ምንድን ነው? በሰው ላይ ጉዳት ባደርስ እኔ ከፍላለሁ ልል አልችልም። ላልከፍል ብችልስ must ይሆናል ማለት ነው ኢንሹራንስ ንብረት ላይ፣ በሰዎች ንብረት ላይ። እና በዚህ ረገድ አረቦ ወይም premium የምንላት የምትከፈል ወርሃዊ ሊሆን ይችላል። በአብዛኛው በአመት ሶስቴ። እንግዲህ compete ለማድረግ ኢንሹራንስ ድርጅቶች አንዳንዶች በየወሩ ክፈሉ ሊሉ ይችላሉ። አንዳንዶች የለም በአመት የመጀመሪያው ህጉ የሚለው እንግዲህ እንደ ኢንሹራንስ መጀመሪያ ትከፍላለህ ነው። እሱን መጀመሪያ የተከፈለው እንዳልኳችሁ 100 ብላችሁ ነው የወሰዳችሁት። የ100ውን ሲሰበስብ ያ ድርጅት ከአንድ ሺዎች የ100 ሲወስድ የጉዳቱን ያስባል። ሰራተኞች ለጉዳት compensate የሚያደርገውን ያስባል። ለሰራተኞች የሚከፍለውን ደሞዝ ያስባል።
Cost of running business የምንለው ለህንፃ ኪራዩ እንደዚህ ያስባል። የመንግስትም ግብር profit ም እሱን ይወስድና ምናልባት አረቦ ይሰበስባል ወይም ቅድመ ክፍያ ይሰበስባል ማለት ነው። ይህንን መንግስት አሁን በ5 እጥፍ እንዲያድግ አድርጓል። ምን ማለት ነው የሚባለው ይሄ ከካሳ ባለፈ ምንድን ነው ትርጉሙ የሚለውን from economic perspective እንየው። በቃ አደገ አደገ አንድ ጉዳይ ነው። ግን ይሄ ማደጉ ምንድን ነው የሚሰጠው ትርጉም ስንል አንደኛ መንግስት ገበያ ውስጥ ያለውን ገንዘብ የመሰብሰብ ፍላጎት አለው ማለት ነው። አንድ ከገበያ ውስጥ ገንዘብ የመሰብሰብ ፍላጎት አለው ማለት ነው። ይሄ ማለት ምን ማለት ነው? Inflation ን ለመከላከል አንድ ፖሊሲ፣ አንድ አማራጭ። ሁለት፣ መንግስት ከባንኮች አልበደርም ብሏል። ምን ማለት ነው? መንግስት ከባንኮች ካልተበደረ ምንድን ነው? ባንኮች በቂ ገንዘብ ለግል ባለሀብቱ ለ private sector ኡ የሚያበድሩት በቂ ገንዘብ አላቸው ማለት እንዲይዙ ያስችላቸዋል። ከዛም ባለፈ በነገራችን ላይ መንግስት 30% 40% ተቀማጭን ወደ ብሔራዊ ባንክ አስቀምጥ የሚለውን እሱን አላልቶታል። ስለዚህ መንግስት ምን ያደርጋል ማለት ነው? ከፍተኛ ገንዘብ ወደ ኢንሹራንሶች ከተሰበሰበ መንግስት ምን ያደርጋል? ቦንድ ይሸጣል ማለት ነው። Security bond። ስለዚህ በ3 ወር የሚመለስ፣ በ6 ወር የሚመለስ፣ በአንድ ወር የሚመለስ የመንግስት የግምጃ ቤት ሰነድ ብሔራዊ ባንክ ይሸጣል ብለን እንጠብቃለን። አሁን በቀጣይ ያው እንግዲህ ኢንሹራንሶች የሰበሰቡትን ገንዘብ ወስደው የት ነው የሚያስቀምጡት? ባንክ ነው የሚያስቀምጡት። ለምሳሌ አዋሽ ኢንሹራንስ የሰበሰበውን ያው እንግዲህ አዋሽ ባንክ ያስቀምጣል። ናይስ ወይ ሌሎ ያው ዳሽን ባንክ የሚያስቀምጡ አሉ። አቢሲኒያ ባንክ፣ ናይስ አቢሲኒያ ባንክ ያስቀምጣል አሉ። ንብ ኢንሹራንስ ንብ ባንክ ያስቀምጣል። ስለዚህ ምን ሆነ ማለት ነው? ይህን ገንዘብ ኢንሹራንሶች በቀጥታ ያለውን ገንዘብ በሙሉ ሰብስበው ወስደው invest አያደርጉትም። ነገ ጉዳት ሲደርስ ቆይ invest አድርጌው ነው መልሼ ያንን ሽጬ ምናምን ላምጣልህ አይባልም። Immediately ነዋ የሚከፈለው። So cash ይይዛሉ። ይህን cash ነገ መንግስት የግምጃ ቤት ሰነድ እየሸጠ የበጀት ጉድለቱን የሚያሟላበት አንድ አማራጭ ነው ማለት ነው። እንዲሁ ዝም ብለን 5 እጥፍ ጨመረ፣ 50,000 ብር የነበረው የጉዳት 250,000 ብር ሆነ ምናምን ስንል economic perspective ን እሱን እንድታዩት እንደ መረጃ በዚህ ዙሪያ ላይ የበለጠ እንድንወያይ በሚል ነው። አንዳንድ ሰዎች አይ ዘንባባ 300,000 ብር ነበር፣ አሁን ደግሞ 200፣ ይሄ just mockery ው ቀልዱ ይኑር። ነገር ግን from strict economic perspective, from strict insurance perspective እንድናየው ነው። የኢንሹራንስ company ዎች አንደኛው ስራ ለኢንቨስትመንት የሚሆን በቂ ገንዘብ cash ይይዛሉ፣ ያው የሰበሰቡት በ cash ስለሚያዝ። ሁለተኛ ጤናማ የሆነ የፋይናንስ ስርዓት እንዲኖር ይረዳል። በዋናነት በነገራችን ላይ መንግስትም ኢንሹራንስ ዘርፉም ክፍት ስለሆነ ይህንንም አማራጭ ተጠቅመው የኢንሹራንስ company ዎች ራሳቸውን የሚያጠናክሩበትን እድል እየፈጠራላቸው ነው ብለን ልንወስድ እንችላለን ማለት ነው። በዚህ በኢንሹራንስ ምንድን ነው፣ principle of insurance፣ objectives፣ premium determination እነዚህ የሚሉ ዝርዝር risk and insurance management ላይ ኮርስ ነው ይሰጣሉ። በነገራችን ላይ ውድ የጋት ሚዲያ ቤተሰቦች፣ በባለፈው የ academic ጉዳዮችን የምናወራበት በሚል የጋት Leadership Academy YouTube ከፍተን ነበር። እሱን subscribe እያደረጋችሁ ጠብቁ። ያው የተሻለ ካሜራ ሲኖረን ወደዛም እንዲህ አይነት ጉዳዮች ለምሳሌ ኢንሹራንስ እንደዚህ ተጨመረ ሲባል መጨመሩ እንዳለ just ተጨመረ የሚለው news ነው። በቃ ተጨመረ፣ 5 እጥፍ ሆነ። ምንድን ነው implication ኑ? ለምሳሌ ይሄ መሆኑ እንግዲህ ይሄ ለምሳሌ ትናንት 10,000 ብር ያው ትልቁ ለምሳሌ እዚህ ሀገር ላይ በጣም በኢንሹራንስ ለአደጋም ተጋላጭነታቸው ከፍ ያለ ስለሆነ አይሱዙ FSR ነው። እነሱ ዋጋ ከጨመረ ትናንት ለምሳሌ 28 ሺህ ብር ዓመታዊ ለኢንሹራንስ ከፍሎ ከነበረ አሁን 100,000 ብር ከከፈለ ዋጋ ይጨምራሉ ማለት ነው። Simple ቀላል ሊመስለን ይችላል። እነዚህ ጉዳዮች ምንድን ናቸው? የፖሊሲ issue፣ የሌሎች ሀገራት ተሞክሮ የሚለውን በደንብ የምናይ ይሆናል። ደግሞ በአብዛኛው እኛ ሀገር ላይ ኢንሹራንሶች ከባንኮች ጋር የተያያዙ ስለሆነ በዛ በኩል ለባንኮች የሚሰጠው እድል፣ ለባንኮች የሚያመጣው ፈተና ምንድን ነው የሚለውን እንደዚህ አይነት የምናይበት የምንወያይበት ነው። ጋት Leadership Academy subscribe እንድታደርጉ በዚሁ አጋጣሚ በአክብሮት ጠይቃለሁ። ሌላው እንግዲህ የቀይ ባህር ቀጠና still የሀውቲ አማጽያን፣ አንሳሩላህ ይሏቸዋል። የሀውቲ አማጽያን ጥቃት እየፈጸሙ ነው። ለዚህ መፍትሄው ኢትዮጵያን ወደ ቀይ ባህር ቀጠና መሳብ ነው። በዚህ አጋጣሚ ባሬ የሶማሊያ ጠቅላይ ሚኒስትር ሐሙስ ዕለት በሰጡት መግለጫ August 24 2024፣ ዛሬ ማን ነው? 26 አይደል ዛሬ? Sorry፣ ኦ ዛሬ 25 ነው። እና ሐሙስ ዕለት በሰጡት August 24 ላይ በሰጡት ምን አሉ? ኢትዮጵያ yes ከሶማሌላንድ ጋር የገባችውን ስምምነት ቀዳ ካልጣለች፣ reject ካላረገች፣ nixed NIXED ካላደረገች የኢትዮጵያ ሰራዊት በቀጣይ በሚኖረው የ African Union Force የ AUSSOM AUSSOM ላይ አይሳተፍም። African Union Support and Stabilization Mission ላይ አሁን January 25 December መጨረሻ ያበቃል ATMIS፣ African Union Transition Mission in Somalia፣ እና እዛ ላይ ኢትዮጵያ መሳተፍ ከፈለገች ኢትዮጵያ ትሮፕስ ካኖት ቢ ኢን AUSSOM፣ African Union for Support and Stabilization Mission in Somalia unless Somaliland deal nixed ይላል። እኔ በጣም ነው የሚገርመኝ። የግሌን ነው የምነግራችሁ። የኢትዮጵያ ሰራዊት ሶማሊያ ላይ ገብቶ ደሙን የሚያፈሰው፣ አጥንቱን የሚከሰክሰው፣ የሶማሊያ መንግስት በሁለት እግሩ እንዲቆም ማድረግ የሚፈልገው ብሔራዊ ጥቅም ስላለን ነው። የሶማሊያ ሰላም የኢትዮጵያ ሰላም ስለሆነ እንጂ የሶማሊያን አልሸባብ የመዋጋት ግዴታ ስላለብን ወይ ልጆቻችን፣ ወንድሞቻችን፣ አባቶቻችን ኢትዮጵያውያን የሚተካ ህይወት ስላለን አይደለም። ለምን አይተራመስም? Is it our business? ኢትዮጵያ ብሔራዊ ጥቅም አላት። ብሔራዊ ጥቅሟን የማያስከብር ሀገር ይልቁንስ የደመኛ ጠላቶቿን እየሰበሰበ እንደ ማግኔት እንደ ሸረሪት ድር እየሰበሰበ መንግስት አድርገህ ባቆምከው ማግስት ጠላትን የሚቀፈቅፍ ከሆነ ለምን ብትንትኑ አይወጣም? To that extent ለምንድን ነው እኛ የምናቆመው? African Union for Stability እዚህ እዛ በመሳተፋችን ምን እናገኛለን? እኛ African Union Support and Stabilization Mission in Somalia ምን እናገኛለን? ኢትዮጵያ 20 ኪሎ ሜትር Red Sea access ታግኝ ሲባል አይቻልም ካለ አንድ ሀገር የሞቃዲሾ መንግስት ብትንትኑ ቢወጣ የአሸባሪዎች መፈንጫ ቢሆን ምንድን ነው የምናጣው እኛ? አዎ ልክ ነው። ሶማሊያ የአሸባሪዎች መፈንጫ ስትሆን the next 1700 ኪሎ ሜትር የሚደርስ border አለን። በዛ ተጠቅመው ኢትዮጵያን ያሸብራሉ። Well done፣ እሱን we'll have check point ይኖረናል ማለት ነው። እንደዛ ከሆነ እሱን አድርገን በማንኛውም ሰዓት የኢትዮጵያ ብሔራዊ ጥቅም ጸጥታዋን፣ አንድነቷን፣ የልማት ጉዞዋን የሚያደናቅፍ የተደራጀ ኃይል ሲኖር እንበትነዋለን ገብተን የማንንም ፍቃድ አንጠይቅም። ከዛ ባለፈ የኢትዮጵያ ሰራዊት December ላይ አብቅቶ ግብፅ በምትመራው ግብፅ መር በሆነው የሰላም ተልእኮ ላይ ለመሳተፍ ከፈለገ ከሶማሌላንድ ጋር just childish ምን ይሰራል? እኛ የምንጠብቀው ልክ ነው። ዓለም አቀፍ ሰላምን የማስፈን የመተባበር ግዴታ አለብን፣ የሞራል ግዴታ። ማንም ግን አያስገድደን። ኢትዮጵያ ልትጠቀም ነው ሲባል አንድም ቀን ዙሮ ያላያቸው የግብፅ ሰራዊትን አምጥተው station እንደሚያደርጉ ከሆነ ጭራሽ ኢትዮጵያ ውስጥ ህዝብም መሬትም lose አድርገናል ብለው የቆየውን የዚያድ ባሬ ፋሽዝም ትምክተኝነት የሚያቀነቅኑ ከሆነ why not we collaborate with አልሸባብ? ምንድን ነው ችግሩ? ይህን በደንብ ማየት ያስፈልጋል። Even እኛ እኮ ለሶማሌላንድ እውቅና አዲስ እውቅና መስጠት አይጠበቅብንም። ቀዳማዊ ኃይለ ሥላሴ ሰጠውት የነበሩትን እውቅና 35 ሀገር እውቅና ሰጥቷል ለሶማሌላንድ። እሱን እውቅና re-recognition ማድረግ ነው የሚጠበቅብን። እሱን ተከትሎ የሚፈጠር ነገር አለ ምናምን ኢትዮጵያን ቀዳሚ የማድረግ እንደዚህ እንግሊዞች እውቅና መስጠት ይፈልጋሉ። እንደነገርኳችሁ ቱርክ፣ ግብፅ ወደ ሶማሊያ እየመጣ ነው እየጠቀለለ። የግብፅ የቱርክ ሶማሊያ ላይ መስፈር ከኢትዮጵያ ባለፈ ብሔራዊ ጥቅማቸውን በቀጥታ affect የሚያደርገው እንግሊዞችን፣ እስራኤልን ነው። እንግዲህ ለምሳሌ ትናንት Greek flagged oil tanker So Union የምትባል በድሮን መጥተው እንድትሰምጥ አድርገዋል። አንሳሩላ ወይ የሀውቲ አማጽያን። በዚህ ረገድ በቀጠናው ላይ ይህንን የሚጠብቅ አስተማማኝ የሰላም ዘብ የሚሆን በቁመቱም በወርዱም በትጥቁም በስልጠናውም የተሻለ progressive የሆነ ሰራዊት ያለው ኢትዮጵያ ነው በቀጠናው። ይህንን እንዲያድርግ ቀጠናውን ሰላም እንዲጠብቅ ሲባል አይቻልም። የቀይ ባህር ቀጠናን የማይጠብቅ፣ የቀይ ባህር ቀጠና ላይ ደግሞ ሰላም፣ አስተማማኝ ሰላም እንዲሰፍን ካላደረገ የሶማሊያን ጋራ፣ ሸንተረር፣ ሸለቆ፣ ሜዳ፣ ከተማ የሚጠብቅ ኢትዮጵያ ሰራዊት ዘበኛ አይደለም። እና በዚህ ሂደት ባብል ኤልመንደብን ጉሮሮ ለመዝጋት ማን ነው ከሀውቲዎች ጀርባስ ያለ? ማን ነው የሚደግፋቸው? ድሮን የሚያስታጥቃቸው ማን ነው? ማን ነው የፖለቲካ ድጋፍ የሚሰጣቸው? ማን ነውስ የእያንዳንዱን flag carrier ይሄ የመጣልህ ነው፣ ይሄ ደግሞ እየሄደ ነው ብሎ መረጃ የሚሰጥ ማን ነው? ይሄ ሁሉ መጠናት መቻል አለበት። Anyways ኢትዮጵያ ከሶማሊላንድ ጋር የገባችው ስምምነት የሚጣስ አይደለም። የሚጣስ ከሆነም የተሻለ አማራጭ ኢትዮጵያና ኢትዮጵያውያን አለን ብለው ሲያምኑ ብቻ ነው የሚል የግል እምነት አለኝ። አብራችሁ ስላላችሁ፣ አብራችሁኝ ስለምትሆኑ እጅግ በጣም አድርጌ አመሰግናችኋለሁ። Like ያላደረጋችሁ like አድርጉ። ቢጨመር ቢቀነስ የመረጃ ክፍተት ካለን ቢስተካከል የምትሉትን comment አድርጉ። ጋት ሚዲያን በ super chat ደግፉ። አብራችሁ ስላላችሁ፣ በድጋሚ አብራችሁ ስለምትሆኑ እጅግ በጣም አድርጌ አመሰግናለሁ። ነገ በተመሳሳይ ሰዓት በሌላ አጀንዳ ወደ እናንተ ደርሳለሁ። ደህና ሁኑልኝ። አመሰግናለሁ። Thank you.